ፓትርያርኩ አቡነ ማትያስ የምን የሀዘን መግለጫ ነው ሰጡት? ስለ ማንስ ነው የገለጹት? ማን ናቸው ያረፉት? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አሁን የተሰማ እጅግ አሳዛኝ መረጃ። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል ወቅታዊና ታማኒ እንዲሁም ሚዛናዊ መረጃዎች ስለሚተላለፉ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ዛሬ እጅግ አሳዛኝና ያልተጠበቀ መረጃ ተሰምቷል። ለብዙዎች አባት የነበሩት፣ በተለይ በኦርቶዶክስ ቤተ ክርስቲያን ውስጥ ትልቅ አባት የነበሩት ሕይወታቸው ማለፉ በርካቶችን ያሳዘነ ያስደነገጠም ክስተትም ሆኗል። ፓትርያርኩ ሊቃነ ጳጳሳት ዋና የሆኑት አቡነ ማትያስ ምንድነው ያስተላለፉት? ማናቸው ያረፉት? የንቡረ እድ በላይ መረሳ እረፍት። የብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም የሐዘን መልእክት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘጻመወ በዓለም የሐዩ ለዝሉፉ እስመ አይሬኢ ሙስና፣ በዓለም የደከመ ለዘላለም ይድናል ጥፋትን አያይምና። መዝሙር 48:9 ላይ። ንቡረ እድ በላይ መረሳ ሃይማኖት ያላቸው፣ ሃይማኖትን የመሰከሩ፣ ሃይማኖትም የመሰከረችላቸው፣ ወላዲ አእላፍ፣ መምህር አሕዛብ፣ ፍቅረ እግዚአብሔርና ፍቅረ ቢጽ የጸናላቸው፣ ዘመናቸውን በሙሉ ያስተማሩ፣ ሁሉን በእኩል ዓይን የተመለከቱ፣ ቃለ ወንጌልን በምእመናን ልብ ላይ የዘሩ ታላቅ ገበሬ፣ ፍሬያቸውን በብዙኃን ልጆቻቸው ላይ ያዩ፣ አበ ብዙኃን፣ አንደበታቸው ድንቅፍ የማይልባቸው፣ የዘመን ጎርፍ የማይወስዳቸው፣ በስፍራቸው የተገኙ፣ በትክክል ያወቁ፣ በነጻ የተቀበሉትን በነጻ የሰጡ ተንቀሳቃሽ ቤተ መጻሕፍት ነበሩ። እኚህ የሁላችን የዘመን እኩያ፣ የትምህርት ቤት ባልንጀራ፣ ማኅቶት ቤተ ክርስቲያን የሆኑት አባት ከዚህ ዓለም ድካም ማረፋቸውን የሰማነው በከፍተኛ ሐዘን ውስጥ ነው። የሕዝባቸውን መከራ በልባቸው ተሸክሞ ለኖሩት ለእርሳቸው ይህ እረፍት ቢሆንም ለቤተ ክርስቲያን አባቶችና ለምእመናን ግን ትልቅ ጉዳት ነው። ስለሆነም የቅድስት ቤተ ክርስቲያን ቅርስ ከመሆናቸው አንጻር የእርሳቸው ህልፈት እንደ አንድ ሰው ህልፈት የምታይ ባለመሆኑ በቅዱስ ሲኖዶስና በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም የተሰማንን ሐዘን እንገልጻለን። በታላቁ ሊቅ እረፍት ያዘናችሁ ሁሉ እርሳቸው በሚታወሱበት መልካም ተግባራቸውና በደቀ መዛሙርቶቻቸው ሕያው ናቸውና ልትጽናኑ ይገባችኋል። እግዚአብሔር አምላካችን ሊቃውንተ ቤተ ክርስቲያንን ይጠብቅልን። በሕይወት ሥጋ ለተለዩን እረፍተ ነፍስን፣ በዚህ ለቆየነው መጽናናት ይላክልን። እግዚአብሔር አምላክ ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ያስተላለፉት መልእክት ነው። እኚህ አባት እንግዲህ ማናቸው? በርካቶች በደንብ በሚዲያ ደረጃ ላያውቋቸው ይችላሉ። በጣም ትልቅ፣ ለቤተ ክርስቲያኒቷ ደግሞ ትልቅ አሻራ ካሳረፉት የኦርቶዶክስ እምነት አባቶች መካከልም አንዱ እንደነበሩ ጭምርም ነው። አቡነ ማትያስ የእሳቸውን ውለታ፣ የእሳቸውን ትልቅነት፣ ምን ያህል ትልቅ ሰው እንደነበሩ በምስክርነትም ነው እየገለጹ ያሉት። ሐዘናቸው ደግሞ ጥልቅ እንደሆነ ጭምርም ነው አቡነ ማትያስ እየገለጹ ያሉት። ብዙ ወዳጃቸው እንደነበሩ ጭምርም፣ በጣም እንደሚቀራረቡ ጭምርም፣ ምን ያህል ተጽዕኖ ፈጣሪ እንደነበሩ ጭምርም ነው። እኚህ ሰው እንግዲህ ህልፈታቸውን በማስመልከት በርካቶችም እንግዲህ ሐዘን፣ በተለይ ቤተ ክርስቲያኒቱ ትልቅ የእምነት አባት ነው ያጣችው። በጣም በሚያሳዝን ሁኔታ እሳቸውም እንደሚሉት አንድ ሰው አይደለም የሞተው፣ እንደ ብዙ በማለትም ነው። ምክንያቱም እሳቸው ህልፈት እንደ አንድ ግለሰብ ሳይሆን እሳቸው ራሳቸው ሀገር እንደነበሩ ጭምርም ነው በማለትም ነው የገለጹት። እንግዲህ አብዛኛው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ምእመናን በተለይ በቄስና በዲቁና ደረጃ በዲቁና የሚያገለግሉት እጅግ አስገራሚ በዋናነት ምክንያቱም ከልጅነታቸው ጀምሮ በቄስ በዲቁና የሚያገለግሉት ብዙ ውጣ ውረዶችን አልፎ፣ በየገዳማቱ አልፎም ደግሞ የቅኔ ትምህርቶችን ተምሮ፣ ብዙ ፈተናዎችን አልፎ፣ ግዕዝ ችሎም ነው ለዚህ ደረጃ። እነዚህ ደግሞ ትላልቅ የሃይማኖት አባቶች ያልፉበት የመጡበት የተማሩበት ውጣ ውረድ ድካም ከባድ እንደሆነ ጭምርም፣ አብዛኞቹ ደግሞ እንዲያገቡም አይፈቀድም። የሃይማኖት አባቶች ዋና ዋና መሪ የሆኑት ምክንያቱም በድንግልና ነው ህይወታቸውን የሚጨርሱት። በጣም እጅግ አስገራሚ እንደሆነ ጭምርም ነው። ከነዛ መካከልም እንግዲህ እኚህ ታላቅ ሰው የነበሩት፣ የሃይማኖት አባት የነበሩት ህልፈትን በማስመልከት ቤተ ክርስቲያኒቱ በከፍተኛ ሀዘን ውስጥ እንደምትገኝ ጭምርም ነው። በጣም በሚያሳዝን ሁኔታ በርካቶችም ሀዘናቸውን እየገለጹ ነው። እንግዲህ በእሳቸው ህልፈት የተሰማን ሀዘን ከባድ ነው በማለትም ነው። አቡነ ማትያስ ብዙ ጊዜ ሀዘን መግለጫ በማውጣት አይታወቁም። ታላላቅ ግን የቤተ ክርስቲያኒቱ ሰዎች ህይወታቸው ሲያልፍ ግን ሀዘን መግለጫን ያወጣሉ። በተለይ ደግሞ በቤተ ክርስቲያን ዙሪያ ነው እሳቸው እንግዲህ ትውውቃቸውን በብዛትም ማለትም ነው። ምክንያቱም እሳቸው የቤተ ክርስቲያን መሪና አባት ስለሆኑ ማለት ነው። በጣም አስገራሚ። ያን በማስመልከትም የአቡነ ማትያስ ወዳጅ የነበሩት የኦርቶዶክስ ተዋሕዶ ቤተክርስቲያን ምን ያህል ደግሞ ዋጋ ከከፈሉ ሰዎች መካከል አንዱ እኚህ አባት ህልፈታቸውን በማስመልከትም በርካቶችም ሀዘናቸውን እየገለጹ እንደሚገኙ ጭምርም ነው የወጡትና አሁን የደረሱን መረጃዎች የሚያሳዩት። እንግዲህ በምን ምክንያት ህይወታቸው እንዳለፈ እስካሁን ድረስ የታወቀ ነገር ባይኖርም ምናልባት ተጓዳኝ በሽታም ሊሆን ይችላል በማለትም ነው አንዳንዶች ሀሳባቸውን የገለጹ ያሉት። አጠቃላይ እንግዲህ እኚህ አባትን በማስመልከት ብዙ ትምህርት ተማሪዎችን አስተምሮ ለትልቅ ደረጃ እንዳበቁ ጭምርም፣ ብዙዎችን ደግሞ ለብዙዎች አርአያና ተምሳሌት እንደነበሩ ጭምርም፣ ብዙ ነገሮችን አድርጎ ብዙ ውጣ ውረዶችን አልፎ ለዚህ የበቁ አባት እንደሆኑ ጭምርም ነው በርካቶችም የገለጹ ያሉት። በቅርበት ደግሞ እኚህን አባት የሚያውቁት እየመሰከሩላቸው ያሉት ማለትም ነው። አቡነ ማትያስ እንግዲህ በዋናነት ቀዳሚ መስካሪዎች መካከልም ወይም ምስክር መካከልም አንዱ እንደሆኑ ጭምርም ስለሳቸው ሀዘናቸውን ጥልቅ እንደሆነ ጭምርም ነው የገለጹት ማለት ነው። አጠቃላይ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ታላቅ አሻራ ከትውልድ ወደ ትውልድ ቅብብል እያደረጉ፣ ትውልድም ደግሞ ከአባቶቻቸው እየወረሱ እየተቀባበሉ እስከ ዛሬ ደርሳለች ቤተክርስቲያኒቱ። በዛ ላይ ደግሞ በአሁኑ ሰዓት በብዛት ብዙ ሚሊዮን ቁጥር ያላቸው በርካታ የኦርቶዶክስ እምነት ተከታዮች እንዳሉ ጭምርም ነው በዚህ ሰዓት ማለትም ነው። በተለይ የኦርቶዶክስ ቁጥር ብዛት በጣም በሚገርም ሁኔታ በዓለም ደረጃም እንግዲህ ሩሲያ ሀገርም ብትሄድ ኢትዮጵያ ደግሞ የራሷ ቀኖናና ዶግማ አላት፣ የራሷ ስርዓት ያላት ቤተክርስቲያን ነች። በተለይ የአዘማመር ስልትም የተለያዩ ትምህርቶችን በማስመልከት እነዚህ እንግዲህ የሃይማኖት አባቶች ደከመን ሰለቸን ሳይሉ ነው ከትውልድ ወደ ትውልድ ሲያቀባብሉ የኖሩት። ብዙ ያልተነገረላቸው የሃይማኖት አባቶችን ህልፈትን በማስመልከት እኚህ አባት እንግዲህ በደንብ አይታወቁም። ምን ያህል ስራ ተጽዕኖ ፈጣሪ እንደነበሩ ጭምርም አቡነ ማትያስ እንግዲህ ከአንደበታቸው የመሰከሩበትና ደግሞ ሀዘናቸውን የገለጹበት ሁኔታም ነው። እሳቸው እንግዲህ ወዳጃቸውን ወንድማቸውን በሞት ቢያጡም እንግዲህ እረፍት ነው በማለትም ነው እሳቸውም እየገለጹ ያሉት። ደግሞ ለእኛም መጽናናቱን ይስጠን በማለትም እሳቸውም በጣም አሳዛኝ ሁኔታ ላይ እንደሚገኙ፣ በተለይ ሀዘን ላይ እንደሚገኙ ጭምርም የደረሱንም መረጃዎችን በማስመልከትም ነው አጠቃላይ ለእናንተ ይዤላችሁ የመጣሁት። አጠቃላይ አሳዛኝ መረጃ አሁን የደረሰን ከኦርቶዶክስ ተዋሕዶ ቤተክርስቲያን ዋና አባቶች መካከል የዚህ ትልቅ መምህር የነበሩት አባት ማረፋቸውን በማስመልከትም ነው። ለብዙዎች ተምሳሌት የሆኑት፣ አርአያ የሆኑት፣ መስራት የሚገባቸውን በዚህ በህይወት ዘመናቸው በተለይ በቤተክርስቲያን ዙሪያ ሲመኙ የነበሩትን ሰርቶ እንዳለፉ ጭምርም ነው አጠቃላይ ለእናንተ ይዤላችሁ የመጣሁት። እስካሁን ድረስ አብሬያችሁ ቆየሁት። ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚህ ቻናል በዋናነት የሚተላለፉት ወቅታዊና ታማኒ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። ለሰዓቱ ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።